ያው ልጁ እንኳን እሳቸውን ልጅ ነበር እናትን የሚጦረው፣ እንኳን እሳቸውን ሊጦር ቀርቶ እሱ ራሱ ከእሳቸው የሚከጅል ሰው ነው። እሳቸው ደግሞ ባላቸው አቅም ከዛም ከዚህም ያለውን ነገር አሰባስበው ከጎረቤትም ከሀገርም ከውድማም ላይ የሰበሰቡ ሲያበሉት የነበሩ ሴትዮ በአሁን ሰዓት ሁለቱም አይናቸው ጠፍቷል። እንደምታዩ ነው እንግዲህ የለበሱትን ልብስ ምንም ሁሉ ነገር በጣም አሳዛኝ ነው። እኔ መናገር እንደማልችል ሁሉ ነው በቃ። እቺ ምንህ ናት? እቺ ምንህ ናት? ምንህ ናት? እሷ አታውቅም። እናትህ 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 ናት። አታውቅም።
በረካቱ እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል እንዲሁም የኡሙ አሚሮ ቻናል ቤተሰቦች እንዴት ናችሁልን? ያው እኛ ብዙውን ጊዜ የሚጠቅማችሁን ነገር ነው የምንለቀው። ከዛም ውጭ ደግሞ ባለፈ ለወገን ወገን ደራሽ ደግሞ በሚል አንዳንድ ነገሮችን ጀምረናል። በዛው ልክ ደግሞ ከሩቅ ኪሎ ሜትር መጥተው ቤታችንን ያንኳኩ ሰዎች አሉ። ለእናንተ ከእናንተ እርዳታቸውን የሚሹ ሰዎች አሉ። እነዚህን ሰዎች አይታችሁ ማለፍ የማትችሏቸው አይነት ሰዎች አሉ። ሩቅ ኪሎ ሜትር ከ60 ኪሎ ሜትር በላይ አቋርጠው ቤታችን ድረስ የመጡ ሰዎች አሉ። ይህንን እንግዲህ ከሳውዲ አረቢያ አንዲት ሴትዮ comment ላይ ባስቀመጠችልን መልኩ እኛም ሂደን ለመቅረጽ ሞክረን ነበረ። ያው መንገዱ ስለራቀን ተመልሰን ያው እሳቸው መጥተዋል። እሱም እንግዲህ ከኡሙ አሚር የምትሰሙ ይሆናል። ስለ ልጁም ሁኔታ ደግሞ አንዳንድ ነገር ትነግራችኋለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ? ያው በሰማነው መሰረት ብዙ ኪሎ ሜትር እኛም ሂደን ልጁን ቀርጸን ለማቅረብ ሞክረን ነበረ፣ አልተሳካም። ዛሬ ደግሞ እነሱ እኛ ቤት ድረስ መጥተዋል። እሳቸው እናቱ ናቸው። ያው አይናቸው አያይም፣ እሱ ልጃቸው ነው። ወኪልም የላቸውም። እግሩም ቆሞ አይሄድም። አይኑ ብቻ ነው የሚያየው። አፉም አይሰማ አያወራም፣ ጆሮውም አይሰማም። ወኪልም የላቸውም። ነገ ለሊላህ ለአኺራ ይሆነናል የምትሉ ሰዎች እንግዲህ እርዳታችሁን እንድትረዷቸው ነው የምንፈልገው። ያው ሴትዮዋም ደግሞ እንግዲህ እንዴት እንደሚኖሩ ይነግሯቸዋል። እመዬ ማን ነው የሚረዳችሁ አሁን ስትኖሩ?
ማንም አይረዳም።
ማንም የሚረዳችሁ የለም። እሺ እንዴት ሆናችሁ ነው ታዲያ የምትኖሩት ቤት ውስጥ?
አንድ ቀጣና መሬት ነበረኝ። ያችን እየጋራ እየሰጠን ያችን እየተካፈልን።
ሌላ አይናችሁ አያይም አሁን እናንተ?
አይ።
አዎ፣ እሱም ያው ከእናንተ ፈልጎ ነው የሚኖረው።
አዎ።
ምንም እንትን የለውም።
የለውም።
አዎ። አይኑ ግን ያያል፣ አይኑ ያያል።
እሱ ያያል። እኔ
ያንቱ አያይም። የሱ ያንቱ እንደማያይ ሰምተናል። እሱ ያው እንደ እንግዲህ እናቲቱ እንደሚናገሩ አይኑ ብቻ ነው የሚያየው። እጁም እግሩም ሰርቶ የሚበላ ሰው አይደለም። አይኑ ብቻ ቢያይም አፉም አይናገርም፣ ጆሮውም አይሰማም፣ ወኪልም የላቸውም፣ የሚረዳቸው ሰው የለም። ያሉትም በጣም ገጠር ውስጥ ነው፣ በቃ ሰው የማይደርስበት ቦታ። እኛ ያው የሆነች ልጅ ሁኔታውን በነገረችን መሰረት ነው እነሱም እዚህ መጥተው ልናቀርባቸው የቻልነው። እንግዲህ ያው የምትሰሙን ሰዎች በውጭም ሀገር በሀገር ውስጥም ያላችሁ ነገ ለአኼራ ለሊላ ይሆነናል የምትሉ ሰዎች አምስትም አስርም ትንሽ ነው ትልቅ ነው ሳትሉ እርዳታችሁን እንድትረዷቸው ነው። በሚመጣው መሰረት ደግሞ እኛ ወኪል ሆነን ያለውን ነገር ለማድረስ ደግሞ እኛም አጅር ፈላጊ ነን እና እንረዳቸዋለን ብለን ያው በእናንተም ተስፋ በማድረግ እነዚህን ሰዎች አቅርበናል። ሁኔታቸው ያው እንግዲህ በቪዲዮ ታገኙታላችሁ። በጣም ነው የሚያሳዝኑት።
እንደምትመለከቱት ይህ የምታዩት የእሳቸው ልጅ ነው። ከተወለደ ጊዜ ጀምሮ ማውራት አይችልም። እጁምና እግሮቹ መንቀሳቀስ አይችሉም። የሚችለው ማየት ብቻ ነው። አስተውላችሁ ከሆነ እንግዲህ እናንተም እኔ በሆንሳ ብላችሁ ማሰብ አለባችሁ። ማየት ብቻ ነው የሚችለው። እናቲቱ እስከዛሬ እንግዲህ ከአንዳንድ ከእርሻዎች እንደሰማሁት እንደነገረች ልጅቱ እንደነገረች ከሆነ ውቂያ ከተወቃ በኋላ ከሚተርፉት እህሎች ምናምን እየሰበሰቡ ነውና የሚኖሩት። በጣም አሳዛኝ ሁኔታ ላይ ስለሆነ ያሉት ለወገን ደራሽ ወገን ነው። እኔ ብሆን የኔ ልጅ ቢሆን አክስት ወንድሜ ቢሆን ብላችሁ አስባችሁ ይህን ልጅ እንድትረዱ ስንል በቻናል ቤተሰቦቻችን ስም እንጠይቃለን። በጣም ብዙ አጅር ፈላጊዎች አላችሁ፣ ኸይር ፈላጊዎች አላችሁ። ይህ ሁኔታ በጣም የሚያሳዝን ሁኔታ ነው። እንደምትመለከቱት ልጁ ምንም መናገር አይችልም። እድሜው አሁን 30 ዓመቱ ነው። 30 ዓመት ሙሉ እኚህ ሴትዮ እንግዲህ እንደምትመለከቱት እሱን ደግፈው ነው እስከ ዛሬ 30 ዓመት ሙሉ አብረው ሲኖሩ አይናቸው ያይ ነበረ የእሳቸው። አሁን ደግሞ በሚያሳዝን ሁኔታ የእሳቸው አይን አያይም፣ የእናታችን አይን አያይም። ልጁ ነው ማየት የሚችለው። እስከ ዛሬ አይናቸው እንኳን ስለሚያይ ከቦታ ቦታ ተንቀሳቅሰው ያሉትን ነገር አምጥተው ይረዱት ነበረ። አሁን ከፍተኛ ነገር ላይ ስለሆነ ያሉት በቻናል ቤተሰቦቻችን ስም እንደማታሳፍሩን እርግጠኛ ነን። እንድትረዱት ስንል በአክብሮት እንጠይቃችኋለን። የልጁን ሁኔታ ደግሞ ሲንቀሳቀስ እንዴት ነው፣ እዛስ እንዴት ነው ደግሞ የሚያደርገው የሚለውንም ደግሞ ቀርጸን የምናሳያችሁ ነው የሚሆነው። በባለፈው እንግዲህ እዛ መስጂዱ ጋር የነበሩትንም ሰዎች ረድታችኋል። ይህ አሳዛኝ ሁኔታ ላይ ነው ያለው። 30 ዓመት መሸከም ማለት በጣም ከባድ ነው። በጣም የሚያሳዝን ነገር ነው። ይህንን እንግዲህ በቻናል ቤተሰብ ስም በቻናላችን ስሞች እንዳታሳፍሩን ይሄን ልጅ እርዱት ስንል እንጠይቃችኋለን። እንድትረዱት ነው የምንፈልገው።
እዚህ screen ላይ የሚቀመጥ account አለ፣ በዛ ማስገባት ትችላላችሁ። ከስር description box ላይ አለ። እንደምትመለከቱት ሁኔታ እንደሚያሳዝን ነው። እመየም ደግሞ የሆነ ነገር በሏቸው እስኪ።
በሉ አንቱ ተናገሩ።
እንዴት ልናገር?
ደስ ያለውን ይኸው እርዱኝ።
እርዱኝማ ብዬ
አዎ እኮ ተናገሩ፣ እየተቀረጸ ነው።
እየተሸናከፍኩ የመጣሁት እየወደቅኩ እየተነሳሁ ምንም ምንም አጥቼ ነው የመጣሁት። እንዲያውም ቤቴም ወርቆብኛል። ለቤቴ እንዲረዱኝ።
አዎ እኮ እንዲረዷችሁ እኮ ነው። ብሩ ከመጣ ቤቱም እንዲሰራላችሁ።
ምንም የለኝ። አዎ ወኪል አጥቼማ ነው እየተጠናበርኩ የመጣሁት።
ልበላውም ልለብስም ልጎርስም ቤትም ውስጥ ላድርበት የምችልበት ነገር የለኝም እያሉ ነው ሴትየዋ። ወኪል የለኝም፣ እናንተ እንድትረዱኝ እየጠየኳችሁ ነው ነው የሚሉት። ያው ልጁ እንኳን እሳቸውን ልጅ ነበር እናትን የሚጦረው፣ እንኳን እሳቸውን ሊጦር ቀርቶ እሱ ራሱ ከእሳቸው የሚከጅል ሰው ነው። እሳቸው ደግሞ ባላቸው አቅም ከዛም ከዚህም ያለውን ነገር አሰባስበው ከጎረቤትም ከሀገርም ከውድማም ላይ የሰበሰቡ ሲያበሉት የነበሩ ሴትዮ በአሁን ሰዓት ሁለቱም አይናቸው ጠፍቷል። እንደምታዩ ነው እንግዲህ የለበሱትን ልብስ ምንም ሁሉ ነገር በጣም አሳዛኝ ነው። እኔ መናገር እንደማልችል ሁሉ ነው በቃ ሆዴ በጣም ነው ማለት ነው። ስለዚህ አሁንም እናንተ ቤታቸውንም እንዲሰሩ የሚበሉትም የሚጎርሱትም ነገር እንዲያገኙ አምስትም አስርም ያላችሁን ነገር አሰባስባችሁ እኛ ደግሞ ኢንሻአላህ በሚመጣው ነገር በሀቅ ሰብስበን ገንዘባቸውን ወኪል እንዲደረግላቸውና ቤቱም እንዲሰራላቸው ጎርሰው አድረው አልሐምዱሊላህ ብለው ለእናንተም ዱዓ እንዲያደርጉላችሁ ወኪል እንሆናለን ብለናል። ኢንሻአላህ ያው እንደምትረዷቸው እርግጠኛ ነን። ለሊላህ ለአጅር እና ኢንሻአላህ በእንደዚህ አይነት መልኩ ነው የሚኖሩት። በጣም ሁኔታቸው በጣም ያሳዝናል። እና ይኸው እንግዲህ እኔም አሁን ያለኝን በአሁኑ እኔ እጀምራለሁ በቻናሉ ቤተሰብ ስም። ይሄው እመዬ ይሄንን ይሄው እኔ አሁን ሰጥቼዋለሁኝ 1000 ብር፣ 1000 ብር በኡሙ አሚር ስም እና በአሚሮ ቻናል ቤተሰቦች ስም አበርክቻለሁኝ። እናንተም ደግሞ ወደፊት ከዚህ በላይ እንደምትረዷቸው ኢንሻአላህ ቢኢዝኒላህ እርግጠኛ ሁኜ ነው የምነግራችሁ። ያው እንደምታዩን የሰዎቹ ሁኔታ በጣም
ልጁ በምልክት ማያወራም።
ስምህ ማን ነው? ስምህ ማን ነው?
አያውቅም።
እቺ ምንህ ናት? እቺ ምንህ ናት? ምንህ ናት? እሷ አታውቅም። እናትህ ናት። አታውቅም። አይንህ ያያል፣ ይሄ ያያል፣ ያያል፣ አፍ አይሰማም፣ ጆሮውም አይሰማም። በቃ እንደምታዩት ነው። ጆሮዬም አይሰማም፣ አፌም መናገር አይችልም። እናቱን ራሱ እናቴ ብሎ መጣራት የማይችል ሰው ስለሆነ እንግዲህ ከዚህ በላይ ምንም መቼም መናገር የማንችለው ነገር ነው። ኢንሻአላህ ቢኢዝኒላህ እናንተ በበለጠ አስባችሁ ከዚህ የበለጠ ነገር እንደምታረጉላቸው እኛ በጣም ተስፋለን፣ በጣም ተስፋለን በእናንተ ቢኢዝኒላህ። እንግዲህ እናንተንም አላህ ያበርታችሁና ከዚህ የተሻለ ኑሮ እንድናኖራቸውና የተሻለ ኑሮ ሲኖሩ ደግሞ ቀርጸን የምናቀርብላችሁ ይሆናል። ያው እኔ ከዚህ በላይ መናገር አልችልም። ውስጤን ሰው ገብቶ አያውም እንጂ ሆዴ በጣም እያዘነና እንትን እያለ ነው። እና አልሐምዱሊላህ እንግዲህ ያው በእናንተ ተስፋ አለን እንላለን።
ኢንሻአላህ እንግዲህ ያው አንድ ነገር ለመጨመር ነው እዚህ የመጣሁት። ያው አላህ ማለት ያው ሁላችንም ኃላፊነት አለብን እንደ ሙስሊም። ቢያንስ ይሄን የሰማን ሰዎች ደግሞ የግዴታ የሙስሊም ሀቅ አለብን፣ ሁሉም ሙስሊም ማለት ነው። አልሙስሊም አኩል ሙስሊም ነው። ስለዚህ የሀቃችንን ቢያንስ እዚህ ያለን ሰዎች በሆነ ነገር እንረዳለን። የምናይ ሰዎች፣ የምንሰማ ሰዎች፣ ይሄንን ቪዲዮ ያየን ሰዎች የእነዚህ ሰዎች ሀቅ እንዳለብን ማሰብ መቻል አለብን ማለት ነው። ሙስሊም ናቸው። እንደምታዩት መስራት ሌላ ነገር ማሰብ የሚችሉበት ነገር እዛ ሁኔታ ላይ አይደሉም፣ አቅማቸው አይፈቅድም። ስለዚህ ቢያንስ የቻላችሁትን ያክል ብዙ ነገር
መርዳት እንኳን ባይችሉ share ሲያደርጉ ለሌላ
share አድርጋችሁ በዛ መተባበር አለባችሁ። ሁለተኛ ለኛ ትንሽ ብለን ያሰብነው ነገር ለነሱ ትልቅ ነገር ሊሆን ይችላል። ስለዚህ ሳይናቅ 100 ሪያል የሚሆን 50 ሪያል ለምን አይሆንም? በአንድ ሰብሰብ አድርጋችሁ ጓደኛ በቃ እስኪ እንደው አይደለም ሙስሊም ለሙስሊም እኮ ሰው ብዙ ነገር ሰው በመሆኑ ብቻ
ማንኛውም ሰው ማንኛውም ሰው ይረዳዳል።
ስለዚህ ሰው መሆን በቂ ነው። ደግሞ ሰው ለመርዳት ይሄንን ነገር ግንዛቤ ውስጥ አስገብታችሁ በቂ ነገር እንድታደርጉ ነው። እንደ ሙስሊም ሙስሊም የሆኑ ደግሞ specially ሀቅ አለባቸው እነዚህ ሰዎች ሀቅ ማለት ነው። ስለዚህ
ከእናንተ በታች ያለውን ስላላላ እነዚህ ሰዎች ከኛ በታች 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 ናቸውና የበላያችንን
እርዳታችንን ደግሞ ፈልገው ነው እንግዲህ 60 ምናምን ኪሎ ሜትር አቋርጠው
በጣም ብዙ ተጉዞ ሴትዮዋ አሁን እንዳሉት ሰምታችሁም ሊሆን ይችላል። እየወደኩ እየተነሳሁ ነው የመጣሁት። ልጁ ራሱ እግሩ መሄድ ስለማይችል ሌላ ጎረቤትና ቤተሰብ ተሰብስቦ ነው ይዘውት የመጡት በባጃጅ። መሄድ አይችልም። ተደግፎ ነው ደግፈን ያስገባ ነው። እና ያው ተስፋ አለን ብቻ በእናንተ የተሻለ ህይወት እንደሚኖሩ ኢንሻአላህ በኢዝኒላህ።
ኢንሻአላህ። ያው አንድ ለመጨመር የምፈልገው ነገር የዘካ ብር መስጠት ለሚፈልጉ አሁን ለምሳሌ ሰዓቱም አሁን ረመዳን እየገባ ስለሆነ ያንን ታሳቢ አድርጎ ቀድሞ ማውጣትም ይቻላል። በዛ አጋጣሚ ማለት ነው። ያንን ግንዛቤ ውስጥ አስገብታችሁ በዚህ መልኩ ብታደርጉ።
ቤታችንም ወድቆብናል፣ ደጅ ላይ ነው ያለነው። የምንበላው የምንጠጣው የለንም። ያ መጠለያቸውንም ለይቶ የሚሰራ ሰው ካለ እኛ ወኪል ሆነን ያንን ነገር ለማድረግ ደግሞ በጉልበታችን እንደግፋለን። እኛ
በብር መርዳት የምትችሉ በብር ትረዳላችሁ። በዱዓ መርዳት የምትችሉ በዱዓ ትረዳላችሁ። ሌላ ሰው ደግሞ ይሄ ቪዲዮ አይቶ ደግሞ እንዲረዳ share ብታረጉ፣ እናንተ share አድርጋችሁት ሌላ ሰው ከረዳው ወላሂ አጅሩን ታገኛላችሁ። ሁላችሁም ሌላ ሰው እንዳይለት like አድርጉለት፣ share አድርጉለት ቪዲዮውን። የሚረዳው ሰው ይኖራል። አንቺ ሳታስቢው አንዴ ጠቅ ባረግሻት ነገር ሌላ ሰው ጋር ሄዶ ቪዲዮ ሌላ ኸይር ፈላጊዎች አሉ። እንደዚህ አይነት ሰው ሳያዩ የሚረዳቸው ሰው የለም ብለው ግን መርዳት እየፈለጉ የሚኖሩ ሰዎች ስላሉ በቃ መርዳት የምትችሉ ሰዎች እርዱት፣ የማትችሉ ደግሞ share አድርጉለት ነው የምንለው። በጣም ያሳዘነን እኛ
ብርን አይቀንስም፣
ብርን አይቀንስም፣ ይጨምራል። መስጠት ቤት አይፈታም። መስጠት ጥሩ ነው። ለሰጠ ይሰጠዋል አላህ። ኢንሻአላህ ስትሰጡ አላህ ይሰጣችኋል። ባላችሁበት በውጭም ሀገር ያላችሁ በሀገር ውስጥም ያላችሁ 5 10 ትንሽ ነው ትልቅ ነው አይደለም፣ ይሄን አክል ብረዳው ይሄ ትንሽ ነው ሳትሉ ያላችሁን ነገር እንድትረዷቸው በአላህ ስም እንጠይቃችኋለን።
አምር እኮ ነው አላህ ለራሱ አዟል። يا أيها الذين آمنوا أنفقوا مما رزقناكم ተብሏል እኮ። ከረዘኳችሁ ነገር ላይ ከረዘኳችሁ ነገር ነው ያለው። ስለዚህ አሁን በእኛ ያለን ነገር አላህ የረዘቀን ነገር ነው። በችሎታችን በምናምን ያመጣነው ነገር አይደለም። ከሰጠን ነገር ላይ ደግሞ እኛ የመስጠት መለኮታዊ ትእዛዝ ስላለብን በዛ መልኩ አስበን ያለን ነገር
በቀደም ከተረዱት ሰዎች የነዚህ በጣም አሳዛኝ ነው። እናት አይን የላትም፣ ልጅ እጁ እግሩ አይሰራም፣ ጆሮው አፉ አያወራም። በአፉ እንኳን ተናግሮ ጉልበት ኖሮ ተሸክሞ የሚበላ ሰው እንኳን አይደለም። የበቀደሞቹ እንኳን ሊላ ያ ሙህሲኒን ብለው ራህመት አድርጉልን ብለው የሚበሉ ሰዎች ናቸው። የእነዚህ ደግሞ ሰው ቤት እንኳን ሂደው እርዳታ አድርጉልን እንዳይሉ ሴትዮዋ አይናቸው አያይም፣ ልጁ እግሩ ቆሞ የትም ቦታ መንቀሳቀስ አይችልም። 1 ኪሎ ሜትር ተንቀሳቅሶ ለምኖ መብላት እንኳን የማይችል ሰው ነው። ስለዚህ እናንተ ኢንሻአላህ እኛ ካልነው በላይ አስባችሁ የምትረዷቸው መሆኑን በእርግጠኝነት ኡሙ አሚር እጠይቃችኋለሁ።
በአካል ሄደው ደግሞ መርዳት ለሚፈልጉ ከመኮይ
ከመኮይ 10 ኪሎ ሜትር ነው 20 ኪሎ ሜትር ይርቃል።
ከመኮይ መሳል፣ ከመሳል ደርቤ ትክክለኛ ቦታ ተናገሩ። በጣም ሩቅ ቦታ ናቸው ተሻግረው የመጡት።
በጣም ብዙ ትችላላችሁ።
እዛ ድረስ ሄዳችሁ መርዳት ትችላላችሁ።
አገር ውስጥ ያላችሁ፣ እዛም አካባቢ ቤተሰብ ያላችሁ ሰዎች እኛ እንትን በምንለው አድራሻ ብትጠይቁን አድራሻቸውን እንነግራለን። በራሳችሁ ሄዳችሁ መርዳት ትችላላችሁ። በእኛም ላይ መርዳት ትችላላችሁ። ኢንሻአላህ እርግጠኛ ነኝ እነዚህ ሰዎች በእናንተ ሰበብ ከአላህ ጋር መጠለያም እንደሚያገኙ በልተውም ጠጥተውም ለብሰውም እንደሚያድሩ እርግጠኛ ነኝ። ኢንሻአላህ ኢንሻአላህ ቢኢዝኒላህ እኛ ካሰብነው በላይ ልትረዷቸው ይችላሉ ብዬ መቼም ተስፋ አለኝ።
ያው እንግዲህ እርዳታችንን ፈልገው ስለመጡ እኛ አቅርበናል። የተቻለንም ደግሞ 1000 ብር ድጋፍ አድርገናል። እናንተም ደግሞ ይሄን አይታችሁ እኛ የጀመርነውን በመቶ ሺዎች በሌላ ሺዎች አድርገን ቤት የምንሰራላቸው ልጁንም ደግሞ የምናሳክመው ሁሉ ሊሆን ስለሚችል የእናንተ እርዳታ እንፈልጋለን የምንለው ይዘንላችሁ የመጣ ነው ይሄንን ነው። በቀጣይ እስከምንገናኝ ድረስ ወሰላም አለይኩም ወራህመቱላሂ ወበረካቱ።
እስኪ እንግዲህ አንተ ምን ያክል ጊዜ የሆናችኋል እሱ ጋር የምትተዋወቁት? አንተ ነህ አሁን ይዘህ የመጣኸው።
አንድ ቀን 30 ዓመት 30 ምናምን ዓመት ይሆናል። እንደውም ወደ 35 ዓመት ይሆናል።
እድሜያችሁ ማለት ነው።
እኔ ሁለት ወልጃለሁ እኮ።
አግብተህ ሁለት ወልደህ እየሰራህ እናትም አባትም አሉህ።
አዎ፣ አግብቼ
ባለህ አቅም እየረዳሃቸው ይጠይቃቸው። እሱ ደግሞ በአሁን ሰዓት ከእናቱ እርዳታ ይፈልጋል። እናቱ ደግሞ በአሁን ሰዓት አይን አጥተዋል። ትልቅም ሰው ናቸው። በጣም የሚያሳዝን ሁኔታ ነው። እንግዲህ ያው እስኪ ንገራቸው፣ አንተ ተናገር አብሽር።
እሺ አሁን እኔ 30 ዓመቴ ነው። 35 ዓመቴ ነው። ጓደኛዬ ነው፣ ጎረቤት ነበር። ይኸው ይሄ ኑሮ ይዤ ሁለት ወልጃለሁ አግብቼ አባትና እናቴን እየረዳሁ ነው በኑሮዬ ላይ። አዎ እስከዚህ ድረስ ነው። እሱ ይኸው እንደዚህ ያለ ነው። ጆሮውም አይሰማም፣ አፉም አያወራም፣ እጁም እግሩም አይሰራም። ይኸው እስከዚህ ድረስ ነው።
ሲቦናከር ሞቶ ነበር።
እንደዚህ ያለ ነው።
ሲቦናከር
በቃ።
እሱን ትቀርጻለህ።